የዘመናችን የቴክኖሎጂ ውጤት ከሆነው የ AI ቴክኖሎጂ ስሪት ውስጥ አንዱ የሆነው ሮቦቶች በስራው ዘርፍ መበራከት ከጊዜ ወደ ጊዜም እየተለመደ መጥተዋል። አሁን ላይ ሮቦቶቹ ለይስሙላ ሳይሆን የዓለምን እድገት በብዙ እየለወጡ፣ የሰው ልጅንም በአስገራሚ ሁኔታ እየተኩ፣ በተቃራኒው በኢንዱስትሪ፣ በግብርና፣ በጤና፣ በአገልግሎት አሰጣጥ ጭምር በፍጥነትና በቅልጥፍና የሰውን ልጅ በማገልገል ሕይወቱንም በማቅለል ለማሰብ እንኳን የከበዱ ስራዎችን እየሰሩ ዓለምን እያስደመሙ ይገኛሉ። ሰላም ጤና ይስጥልን። ሳምንታዊው አህዱ ሳይቴክ ዝግጅታችን ጀምረዋል። አብራችሁ እንድትቆዩ የምጋብዛችሁ ወልደ ሐዋርያት ዘነበ ነኝ። የዘርፉ ባለሙያዎች artificial intelligence የሰው ልጅን ከመተካት ይልቅ አጋዥ ቴክኖሎጂ ነው ሲሉም በርካቶችም ያብራራሉ። ይህ ቴክኖሎጂ የትኞቹን ስራዎች አይሰራም የሚለውን ስንመለከት በ AI ሊተኩ የማይችሉ ፈጠራዎችን ወይም emotional intelligence የሚባለውን ውስብስብ ስራዎችም አይሰሩም። ሌላኛው ደግሞ መጠበብ ነው። ጥበብ ለሰው ልጅ ብቻ የተሰጠ ጸጋ ነው። ግጥም የሚጽፍ ሮቦት ሊፈለሰፍ አይችልም። ሙዚቃ የሚፈጥር ወይም የሚያቀናብር ሮቦት ሊኖርም አይችልም። ምክንያቱም ሮቦት መድገም እንጂ መፍጠር ስለማይችል። ጥበብ ደግሞ ወጥ ናት። መደጋገም የበቀቀን ስራ ነው። ሰዎች ወደ ሮቦትነት ዝቅ ሊሉም ይችላሉ። ሮቦቶች ግን ወደ ሰውነት ማማ ከፍ ሊሉ አይችልም። ይህም የሚሆነው ይላሉ ባለሙያዎች። አክለውም artificial intelligence ከየትኛውም ጊዜ በላይ እየገሰገሰ ዓለምን ወደ መምራት እየተቃረበ ይመስል ይሆናል፣ ግን የራሱ የሆነ ገደቦች እንዳሉትም የተለያዩ የዓለም እውነታዎችም እያሳዩ መጥተዋል። በምዕራቡ ዓለም በግዙፍ ፋብሪካዎች ውስጥ አብዛኛው ስራ የሚከናወነው በሮቦት እየሆነ ቢመጣም በዛው ልክ ስጋትነታቸውም እየጎላ መጥተዋል። ምንም እንኳን ስልጣኔው ዓለምን ጉድ እያስባለ ቢሆንም የሰው ጉልበት ከብዙ ስራ መስኮች በፍጥነት እየተተካ ነው። ከዚህም በተጨማሪም ሀገራት ወታደራዊ ግዳጆችንም ላይ እየተጠቀሙ መሆኑም ይስተዋላል። ለዚህ ማሳያ ከሚሆኑት ውስጥ ገዳዩ ሮቦት፣ the killer robots የሚባሉት ናቸው። ሙሉ በሙሉ ራሱን የቻለ የጦር መሳሪያዎች የታጠቁ፣ የሰው ቁጥጥር በሌለበትም ኢላማዎችን መምረጥና ማሳተፍ የሚችሉ ናቸው። ከዚህም ውስጥ ሰው አልባ አውሮፕላኖች ተጠቃሽም ጭምር ናቸው። ለእነዚህም ሮቦቶች ቀዳሚ የሆኑት ሀገራት ቻይና፣ እስራኤል፣ ደቡብ ኮሪያ፣ ሩሲያ፣ ዩናይትድ ኪንግደም እና አሜሪካን ጨምሮ ሌሎች ሀገራት በብዙ መልኩ ተጠቃሚነታቸውም እያሳዩ መጥተዋል። ሙሉ በሙሉ ራሱን የቻለ የጦር መሳሪያዎችን የልዩነት፣ የተመጣጣኝነትና የወታደራዊ አስፈላጊነትን ጨምሮ የዓለም አቀፍ የሰብአዊ ሕግ መስፈርቶችን ማሟላት የመቻል አለመቻሉ ነገር ከባድ ጥርጣሬዎችም አሳድረዋል። ነገር ግን መሰረታዊ የህይወት መብትንና የሰውን ክብር መርህ አደጋ ላይ እንደሚጥልም ይታመናል። በአፍጋኒስታን ውስጥ በተካሄደው ጦርነት ከ50 ወታደሮች አንዱ ሮቦት መሆኑም መረጃዎችም ያመላክታሉ። አሜሪካ በ2011 በ AI የተሰሩ ሮቦቶችና ማሽኖችን በአፍጋን ተጠቅማለች። በ AI ቴክኖሎጂ እየመራች ያለችው ሀገርም አሜሪካ ናት። በአፍጋኒስታን ውስጥ ከ2000 በላይ የምድር ሮቦቶች ከስጋና ደም ኃይሎች ጋር እንደተዋጉ የባህር ኃይል ዋና ሮቦት ተቆጣጣሪ ሌተናል ኮሎኔል ዴቭ ቶምሰንም መናገራቸውም አይዘነጋም። እነዚህ የሚንከባለሉና የሚሳቡ ሮቦቶች አሁንም በጣም አደገኛ ጭምር ናቸው ተብሎም ይነገራል። እንደ አውሮፓውያን አቆጣጠር በ2009ና በ2010 ወደ አፍጋኒስታን 2000 ሮቦቶች ወደ ጦርነቱ ቀጠና እንደገቡ ተንታኞችም ይዘረዝራሉ። ነገር ግን ከነሱ ውስጥ ምን ያህሉ በሻለቃው ክፍል ውስጥ መደርደሪያ ላይ ተቀምጠዋል የሚለው ምላሽም እስካሁን ድረስ ያላገኘ እንቆቅልሽም ሆኖ ሰነባብተዋል። እንደ ምክንያት የተጠቀሰው የሰው ልጅ ለጦርነት በጣም ደካማ ስለሆነ ለጦርነቱ አስተዋጽኦ ለማድረግ ዲዳዎች ወይንም በቀላሉ አላስፈላጊ ናቸው ተብሎ ስለሚታሰብ ነው። ቴክኖሎጂዎችን በማሳደግ ረገድ ብዙ ስራዎችን በየዕለቱ እየተፈጠሩ ይገኛሉ። የስልጣኔው ዘመን ብዙ ጉድ የሚያሰኙ የፈጠራ ውጤቶችን ይዞ ቢመጣም በተቃራኒው በሁለት ጎራ የተሰለፉት ሀገራት ቴክኖሎጂውን ለሰው ልጅ መጥፊያ አድርገው እንዳይጠቀሙት ስጋት መፍጠር ከጀመረም ከርመዋል። የዛሬውን በዚሁ ላብቃ። ሳምንት በሌላ ሳይቴክ ዝግጅት እስክንገናኝ ቸር ቆዩልን።